ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ምሽት በተደረገው የ21ኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ እንግዲህ ኖቲንግሃም ፎረስት ከሊቨርፑል ጋር 1 አቻ በሆነ ውጤት ተለያይተዋል። ለኖቲንግሃም ፎረስት እንግዲህ ጎሉን ያስቆጠረው ክሪስ ውድ ነበር በ8ኛው ደቂቃ። ለሊቨርፑል ደግሞ ዲያጎ ጆታ በ66ኛው ደቂቃ ላይ ባስቆጠሯቸው ጎሎች አንድ ነጥብ ተጋርተው መውጣት ችሏል። ከጨዋታው በኋላም እንግዲህ አሰልጣኝ አርኔ ስሎት እንደዚሁም ደግሞ ዲያጎ ጆታም የሰጡት አስተያየት አለ። በሱ ዙሪያ እንግዲህ ይዤላችሁ መጥቻለሁ። በተጨማሪም ደግሞ ማታ ላይ ከጨዋታው በኋላ ከሰራሁላችሁ ፕሮግራም በተጨማሪም ደግሞ በጨዋታው ዙሪያ መነሳት ያለባቸውን አንዳንድ ነጥቦች የምናነሳ ይሆናል ማለት ነው። እናንተም እንግዲህ በጨዋታው ላይ ያያችሁትን ነጥቦችን እዚሁ comment section ላይ በመጻፍ አሳውቁኝ። እንደዚሁም ደግሞ አዲስም ቻናል አለ። እዛ ቻናል ላይም እንግዲህ የሚለቀቅ አንድ ቪዲዮ አለ። እሱንም በጨዋታው ዙሪያ እንግዲህ ከጨዋታው በኋላ የተሰጡትን አስተያየት የያዘ ቪዲዮ ምለቅ ይሆናል ወደ በኋላ አካባቢ። እሱንም ገብታችሁ እያያችሁ subscribe፣ like፣ share ም እንድታደርጉ በአክብሮት እጠይቃለሁ። ይህንንም እንግዲህ ቻናል subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ፣ like፣ share ም ሳይዘነጋ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። በመጀመሪያ እንግዲህ የምንመለከተው አሰልጣኝ አርኔ ስሎት የሰጡትን ጋዜጣዊ መግለጫ ይሆናል ማለት ነው። ከጨዋታው በኋላ በሰጡት አስተያየት ላይ እንጀምራለን ማለት ነው። በመጀመሪያም እንግዲህ የተጠየቁት አሰልጣኝ አርኔ ስሎት በቅያሪ ተጫዋቾች ዙሪያ ነበረ። ሊቨርፑል እንግዲህ 1-0 እየተመራ ነበር። 65ኛው 66ኛው ደቂቃ ላይ ሲሚካስና ዲያጎ ጆታ እንግዲህ ሮበርትሰንንና ኮናቴን ቀይረው ገብተው ነበር። ከዛም ከቅያሪው በኋላ እንግዲህ 20 ሰከንድ ብቻ ነበር የፈጀባቸው ዲያጎ ጆታ ጎሉን ለማስቆጠር። በሚገርም ሁኔታም ደግሞ assist ያደረገውም ደግሞ ተቀይሮ የገባው ሲሚካስ ነበርና በዚህ ቅያሪ እንግዲህ ኩራት ተሰምቶታል ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ምንም አይነት ኩራት አልተሰማኝም። ምክንያቱም ደግሞ ምንጊዜም ተቀያሪ ተጫዋች የሚያስፈልግህ መጀመሪያ ይዘኸው የገባኸው ፕላን ሳይሳካ ሲቀር ነውና ለሱ ተለዋጭ እንዲሆን ነው ሌላ ተጫዋቾችን ቀይረን የምናስገባና በመጀመሪያ በያዝነው ፕላን አለመሳካቱ በጣም አዝኛለሁ ብሏል። ነገር ግን እነሱም ደግሞ ተቀይረው ገብተውም እንግዲህ ጨዋታውን መቀየር ችሏል። በእርግጥ እንደዚህ አይነት ጎል ያስቆጥራሉ ብዬ አላሰብኩም ነበረ። ምክንያቱም እንግዲህ ጎል የተቆጠረው ከኮርና ነው። በእርግጥ ሲሚካስ ጥሩ የሚባል cross ማድረግ ችሏል። ዲያጎ ጆታም ደግሞ ጥሩ በጭንቅላት ገጭቶ ጎሉን ማስቆጠር ችሏል እና ትልቅ ተጽዕኖ በጨዋታው ዙሪያ እንግዲህ መፍጠር ችሏል ብለዋል። ከዛ በኋላም እንግዲህ የተጠየቁት ደግሞ በሊቨርፑል performance ላይ ነበር። ትናንትና ባሳዩት ብቃት ላይ ነበር የተጠየቁትና ትናንትና ያሳዩት ብቃት እንግዲህ ዋንጫ ለማሳካት ወይም ደግሞ የሆነ ነገር achieve ለማድረግ በቂ ነው ብለው ያስባሉ ወይ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ከዚህ በላይ እንግዲህ በ team ኡን ምንም ነገር ልጠይቀው አልችልም ብሏል። በእርግጥ ከ first half ኡ በተሻለ መልኩ second half ላይ ጥሩ መንቀሳቀስ ችለናል። ሁላችሁም እንዳያችሁት እንግዲህ second half ላይ ብዙ chance ኦችን create ማድረግ ችለናል። ጥሩ መንቀሳቀስ ችለናል። ወደፊትም በጣም ስንሄድ ነበረ። ነገር ግን first half ላይ እንደ second half ኡ ጥሩ ባንሆንም ማለት ነው። ግን እንደዚህ አይነት ስቴዲየም ላይ መተህ፣ በእንደዚህ አይነት ground ላይ መተህ ይህንን ጥሩ ሁኔታ ላይ ያለን team መግጠም ማለትም በጣም ከባድ ነውና ከእንደዚህ አይነት ከባድ እንግዲህ ከኋላ ተነስተን አቻ ይዘን መውጣታችን እንግዲህ ትልቅ ነገር ነው ብሏል። ምክንያቱም ኖቲንግሃም ፎረስቶች ዘንድሮ በጣም ጥሩ የሚባል አቋም ላይ ነው ያሉት። Counter attack ኣቸው በጣም ጥሩ የሚባል ነው። ሲከላከሉም በጣም ጥሩ የሚባል ነው። ብዙ chance ኦችን create አያደርጉም፣ አይደረግባቸውም እነሱ ራሱና እስካሁን ድረስ ያለፉትን ጨዋታዎች እንግዲህ ተመልክቼ ነበርና ብዙ ጎሎች የሚቆጠሩባቸው team ኦች አይደሉም እና ከኋላ ተነስተን ማግባታችን ራሱ ትልቅ ነገር ነው ብሏል። በእርግጥ second half ላይ እኛም ብዙ chance ኦችን create አልተደረገብንም፣ እነሱም create አላደረጉብንም። Counter attack ኣቸው ምርጥ ቢሆንም ራሱ እኛ ላይ ግን counter attack መፍጠር የቻሉት አንድ አጋጣሚ ነበር። እንደ እድል ሆኖ ለእነሱ እንደ እድል ሆኖላቸው ያችን ጎል እንግዲህ ማስቆጠር ችሏል እንጂ ከዛ በተጨማሪ ግን ጨዋታውን ሙሉ ለሙሉ በሚባል መልኩ ተቆጣጥረው ነው ነበር። Second half ላይም በጣም ጥሩ የሚባል አጋጣሚዎችን አግኝተን ነበረ። ነገር ግን በረኛቸው በጣም ምርጥ የሚባለውን ምሽቱን ያሳለፈበት ጊዜ ነው የነበረው ትናንትናና ብዙ እድሎችን ሲያባክንብን ነበረ። ከዛ በስተቀር ግን ሁላችንም እንግዲህ ተጫዋቾቹ ያላቸውን ነገር ሰጥተው ነበረ። ውጤቱን ባያስደስተንም ነገር ግን ያላቸውን ሰጥተዋል። ስለዚህ ከዚህ በላይ ምንም ልጠይቃቸው አልችልም ብሏል። ሁልጊዜም ተጫዋቾች የምፈልገው ያላቸውን እንዲሰጡ ነውና ትናንትናም ያንን ነገር አሳይተውናል ብሏል። ከዛ በኋላም ደግሞ የተጠየቁት ምንድን ነው፣ እንደሚታወቀው አሁን January ላይ ነን ያለ ነውና እዚህ team ላይ ምንድን ነው መጠናከር ያለበት ብላችሁ ታስባላችሁ ተብሎ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ብዙ ተጫዋቾች አሉኝ፣ ከተቀያሪ ወንበር ላይ ተነስተው ራሱ ጨዋታውን ላይ ተጽዕኖ መፍጠር የሚችሉና ዛሬም እንደተመለከትነው እንግዲህ ዲያጎ ጆታም ሲሚካስም እንግዲህ ተቀይረው ገብተው ነው ጨዋታው ላይ ተጽዕኖ መፍጠር የቻሉትና እነሱ ብቻ አይደሉም። ከዚህ በፊትም እንግዲህ የተለያዩ ተጫዋቾች ጨዋታውን እየቀየሩ ተመልክተናል፣ ሲቀይሩም ተመልክተናልና ያን ያህል ሌላ ተጫዋች ማምጣት አያስፈልገኝም። ቡድን ውስጥ በቂ ተጫዋቾች አሉኝ፣ በቂ ተጽዕኖ መፍጠር የሚችሉ ጥሩ ችሎታ ያላቸው ድንቅ የሚባል አቋም ያላቸው ተጫዋቾች አሉኝና ያን ያህል አያስፈልገኝም። በእርግጥ first half ላይ ጥሩ አልተንቀሳቀስም ነበር እና ልክ እረፍት እንደወጣንም የነገርኳቸው ነገር ነበረ። ይህም ምንድን ያልኳቸው ብዙም አትሰላቹ፣ ብዙም አትበሳጩ። ጨዋታው ላይ እናንተ ማድረግ ያለባችሁ ሁልጊዜም ስታደርጉት የነበረው ነው። ጨዋታው ምናልባት ቀዝቀዝ ሊል ይችላል፣ ጨዋታውን ሊያቀዘቅዙትም ይችላል። እናንተ ግን focus ማድረግ ያለባችሁ ምንጊዜ ምንድን ነው ወደፊት ነው። ጨዋታው ላይ የራሳችሁን ተጽዕኖ መፍጠር ነው። ጥሩ ነገር ለማድረግ መሞከር ነው። ከዛ በኋላ እንግዲህ ሁለትም ሶስትም chance create ሊሆን ይችላል። በእርግጥ እዛ ላይ ተሳስቻለሁ። ከዛ የበለጠ chance ኦችን create ማድረግ ችለን ነበረ። የኖቲንግሃም ፎረስት በረኛ እንግዲህ ጥሩ የሚባልን ጊዜ በማሳለፉ ነው። ተከላካዮቹም ጥሩ የሚባልን ቀንም በማሳለፋቸው ነው። Block ሲያደርጉ ነበረ፣ በረኛም ሲመልስ ነበረ እንጂ ጨዋታውን ራሱ አሸንፈን መውጣት የምንችልበት አጋጣሚ ነበርና ቡድን ውስጥ ጥሩ ተጫዋቾች አሉን፣ ጥሩ squad አለንና ያን ያህል ወጥተን ሌላ ተጫዋቾችን የምንፈልግበት አይደለም፣ የተሟላ ቡድን ስላለን ብለዋል። ከዛ በኋላም ስለ ፎረስት ደግሞ የመከላከል style ተጠይቀው ነበረ። እንደሚታወቀው ፎረስቶች ትናንትና ጥብቅ የሚባል መከላከልን ሲያደርጉ ነበርና በዛ ዙሪያ ተጠይቀው የሰጡት መልስ ምንድን ነው? አሰልጣኝ ኑኖ ኤስፒሪቶ ሳንቶስ ለተጫዋቾቹ የሚመች style ን ፈጥረዋል። ተጫዋቾቹ በደንብ መጫወት የሚችሉትን አይነት ነው style የፈጠሩትና ምንጊዜም ደግሞ አሰልጣኝ ስትሆን መፍጠር የምትፈልገው ምንድነው? ለተጫዋቾች የሚሆን የአጨዋወት style ን ይዘህ መምጣት ነው የምትፈልገውና ያንንም ደግሞ አሳክተውታል ኑኖ ኤስፒሪቶ ሳንቶስ ብሏል። እና በጣም ለ create chance ለማድረግ የሚያስቸግር፣ የራስን ጨዋታ ለመጫወት የሚያስቸግርን team ነው የገነቡት። በጣም በ low block ነበር ሲከላከሉ የነበሩትና በዛ በ low block ደግሞ ከዚህ በፊትም እንግዲህ ሊቨርፑል ሲቸገርበት አይተናል። በማንቸስተር ዩናይትድ ጨዋታም እንግዲህ ተመሳሳይ ነገርን የተመለከትነው። በጣም ጥብቅ የሆነ መከላከልን ለማድረግ ነው ሲሞክሩ የነበሩትና ትናንትናም ኖቲንግሃም ፎረስቶች እንግዲህ እንደዚህ አይነት ተመሳሳይ ነገር ነው የሰሩት። ባለፈውም ሲያሸንፉን እንደዚሁ ነበረ። በጣም ጥብቅ መከላከልን ይዛሉ። ከዛ በኋላ በ counter attack ለመጫወት ነው የሚፈልጉትና counter attack ኣቸው ደግሞ በጣም አስፈሪ የሚባል ነው። በጣም ፈጣን የሚባሉ ተጫዋቾች አሏቸው። አጥቂውም ደግሞ ዘንድሮ ጥሩ የሚባልን ጊዜን እያሳለፈ ነው ያለውና ጥብቅ መከላከልን ፈጥሯል። በጣም ጠንካራ team ንም ደግሞ መፍጠር ችለዋል ብሏል። እና በዛ ላይ በተጨማሪም ደግሞ ደጋፊዎቻቸው ድንቅን ምሽት ነበር ያሳለፉት። ትናንትና በጣም ሲደግፏቸው ነበር፣ በጣም ሲያበረታቷቸው ነበር እና ያ ሁላ ተደማምሮ እንግዲህ ትናንትና ኖቲንግሃም ፎረስቶች ጥሩ የሚባልን ጊዜን እንዲያሳልፉ አድርጓቸዋል። በተጨማሪም ደግሞ በኖቲንግሃም ፎረስት ባሉበት የደረጃ ሰንጠረዥም በኩል ተጠይቀው ነበረ። እንደሚታወቀው ትናንትና አቻ ከወጡ በኋላ እንግዲህ አርሰናልን በ1 ነጥብ በመብለጥ ሁለተኛ ደረጃ ላይ ተቀምጧል ከሊቨርፑል ጋር። አሁንም የ6 ነጥብ ልዩነት ነው ያለው። በእርግጥ ዛሬ አርሰናል ምሽት ላይ ከቶተንሃም ጋር ጨዋታ ቢኖረውም ማለት ነውና በዛም ተጠይቀው ምንድን ነው ያሉት? ይሄ እንግዲህ እድል አይመስለኝም። እዚህ ደረጃ ላይ እንግዲህ በእድል አይመጣም። እስካሁን ድረስ ጥሩ የሚባልን ጊዜን አሳልፏል። ወደ 41 ነጥብ መሰብሰብ ችሏልና ይህ ሁላ በእድል አይደለም፣ በስራቸው ነው። በጣም ጠንክረው በመስራታቸው ነው እዚህ ላይ የደረሱትና በእድል አይደለም። ይህም የሚያመለክተው ደግሞ ምን ያህል ጥሩ team እንደሆኑና በጣም ድንቅም team እንደሰሩ ነው ብሏል። በእርግጥ ብዙ ሰው እዚህ ቦታ ላይ ይደርሳሉ ተብሎ አልጠበቀም ነበር። ነገር ግን በጣም ጠንክረው በመስራታቸው ያንን ነገር achieve ማድረግ ችለዋል ብለዋል። ከዛ በኋላም እንግዲህ በዲያጎ ጆታ ዙሪያ ነበር የተጠየቁት። እንግዲህ ዲዮጎ ጆታ ዘንድሮ ከጉዳት መልስ በተለይ በጣም ሲንከባከቡት ነበር አሰልጣኝ አርኔ ስሎት። ወደ ድሮ አቋሙ ወይም ደግሞ ወደ rhythm ኡ ለማምጣት እንግዲህ ጥረት እየተደረገ ነው ያለው። ባለፈው ከአክሪንግተን ስታንሌ ላይ 90 ደቂቃ መጫወት ችሏል። ከዚያ በፊት ጥቂት ደቂቃዎችን መፍጠር ችሏልና አሁን ወደ rhythm ኡ ተመልሷል ብላችሁ ታስባላችሁ ተብለው ተጠይቀው ነበረ። እሳቸው ምንድን ነው ያሉት? ሁልጊዜም ተቀይሮ ሲገባ impact ይፈጥራል፣ ጨዋታ ላይ ተጽዕኖ ይፈጥራል። በቋሚነት ሲጀምርም ተጽዕኖ የሚፈጥር ተጫዋች ነው። በእርግጥ ይህንን ነገር ትናንትና ብቻ አይደለም የተመለከትነው። ከጉዳት እንደተመለሰ ከፉልሃም ጋር ራሱ ጎል ማስቆጠር ችሏል ተቀይሮ ገብቶ እና ከዛ በኋላም እንግዲህ ትንሽ አመም አድርጎት ነበርና እንደፈለግነው እንዲሄድልን አልቻለልንም። ነገር ግን አሁን ግን ወደ rhythm ኡ እየመጣ ነው ያለው። ባለፈው በኤፍኤ ካፕ ላይ ራሱ ያደረገውን ተመልክተናል። ጎልም ማስቆጠር ችሏል። ትናንትናም ተቀይሮ ገብቶ እንግዲህ ጎል ማስቆጠር ችሏልና ትልቅ የሚባል ተጽዕኖ በጨዋታው ዙሪያ ላይ መፍጠር ችሏል። ጎል ከማስቆጠርም በተጨማሪም ደግሞ ብዙ chance ኦችን አግኝቶ ነበር፣ ወደ ጎልነት አልተቀየረም እንጂ። እና ያም የሚያሳየው ምንድነው? ምን ያህል ጎበዝ ተጫዋች እንደሆነ፣ ምን ያህል ስል አጥቂ እንደሆነ ነው የተመለከትነው። እና ከዚህ በኋላም እንግዲህ ወደ rhythm ኡ እየተመለሰ እያንዳንዱ ጨዋታዎች ላይ እንግዲህ ተጽዕኖ እንደሚፈጥርም ተስፋ አድርጋለሁ ብሏል። ከዛም በኋላም እንግዲህ በመጨረሻም እንግዲህ በጨዋታው ዙሪያ በሰጡት አስተያየት ምንድን ነው ያሉት? ባለፈው በመጀመሪያው ዙር በአንፊልድ ካደረግነው የኖቲንግሃም ፎረስት ጋር ካደረግነው ጨዋታ በተለየ ትናንትና የተሻለ ነገር ማድረግ ችለናል። ከዛ ካለፈው ጨዋታ እንግዲህ ትናንትና ተሽለን ተገኝተናል። ምክንያቱም የባለፈው በአንፊልድ ያደረግነው ጨዋታ ላይ ብዙ chance ኦችን create ማድረግ አልቻልንም ነበር። ትናንትና ግን second half ላይ የተሻለ chance create ማድረግ ችለን ነበር። ሁለት ሶስት ጎል ራሱ አስቆጥረን ማሸነፍ የምንችልባቸው አጋጣሚዎችን ፈጥረን ነበር። ወደ ጎልነት አልተቀየሩም እንጂ ትናንትና የተሻለ እንቅስቃሴን ማድረግ ችለን ነበረ ብለዋል። በጨዋታው ዙሪያ እንግዲህ በሰጡት አስተያየት ማለት ነው። ከዛ በኋላም እንግዲህ ዲዮጎ ጆታ ነበረ በቃለመጠይቅን ያደረገው፣ በጨዋታው ዙሪያ እንግዲህ የሰጠው አስተያየት ነበረ። እሱም ምንድን ነው ያለው?
በጨዋታው ላይ ጥሩ መንቀሳቀስን ችለን ነበር፣ እድሎችን መፍጠር ችለን ነበር። በተለይ ደግሞ second half ላይ ብዙ chance ኦችን መፍጠር ችለን ነበር። እኔም ብዙ chance፣ ሁለት ሶስት chance ኦችን አግኝቼ ነበር። ነገር ግን ያንን ወደ ጎልነት አልቀየርንምና አቻ ልንወጣ ችለናል። በዛም እንግዲህ በጣም ተበሳጭተናል። ምክንያቱም ማሸነፍ እንፈልግ ነበረ፣ ነጥባችንን ማስፋት እንፈልግ ነበር። ምክንያቱም ዋንጫን ማሸነፍን እንፈልጋለን እና በፕሪሚየር ሊግ ላይ ደግሞ የሆነ ነገርን ማሳካት የምትፈልግ ከሆነ እንግዲህ ሁሌም ጨዋታዎችን ማሸነፍ መቻል አለብንና ያንን ነገር ዛሬ ስላላደረገን እንግዲህ በጣም ተናደናል ብሏል። ከዛም እንግዲህ ስለ ጎሉም ተጠይቆ ነበር። እንደ ዲያጎ ጆታ እንግዲህ ትናንትና ያስቆጠራት ጎል ኖቲንግሃም ፎረስት ላይ ያስቆጠሩ ሰባተኛው ጎሉንና ብዙ ጎል እነሱ ላይ ታገባል፣ እንዴት ነው የትናንትና ውስጥ ተብሎ ተጠይቆ ነበር እና ጎል ማስቆጠር በጣም ነው የምወደው፣ ምክንያቱም ስራዬም ነው። ጎል ማስቆጠርም ደግሞ በጣም ስለሚያስደስተኝ እና ትናንትናም እንግዲህ ያገኘሁትን chance ተጠቅሜ ጎል ማስቆጠር ችያለሁ። ነገር ግን ደግሞ ሁለት ሶስት chance ኦችንም አግኝቼ ነበር። ከዛ በኋላ ያንን ጎል ደግሞ አላስቆጠርኩትም እና በዛም ደግሞ ተበሳጭቻለሁ። ምንም ጎል ባስቆጠር ራሱ ደስተኛ ብሆን ባስቆጠርኩት ጎል አሸንፈን ባለመውጣታችን፣ ያገኘኋቸውን chance ኦች ደግሞ ወደ ጎልነት ባለመቀየሬ እንግዲህ በጣም ተበሳጭቻለሁ ብሏል። ከዛ ስለ ጎሏም በተጨማሪም ሲናገር ምንድን ነው ያለው? ከኮስታስ ሲሚካስ ጋር ልንቀየር touchline ኑ ላይ ቆመን እያለም አናግሬው ነበር። ከዚህ በፊትም እንግዲህ የሆነ የፈጠርነው ነገር ነበር ያለፉት ከዛሬ 2 ዓመት አካባቢ እና ልክ ስንቀየር ምንድን ነው ያልኩትኝ፣ አንተም cross አድርግ እኔም ጎል ላግባ ብዬው ነበርና እሱም ጥሩ cross አደረገ፣ እኔም ጎሉን አስቆጠርኩትና ከዛ በኋላም እንግዲህ ካስቆጠርኩት በኋላም ከእሱ ጋር ለየት ያለ ጭፈራን ጨፍረን ነበርና በጣም ደስተኛ ሆነን ነበረ። ደስታችንንም በደንብ ነበር የገለጽነው ብሏልና በእንደዛ በማድረጋችን ጎልን በማስቆጠራችን በጣም ደስተኛ ነኝ። ነገር ግን ደግሞ chance ኦችን ስላልተጠቀምን፣ በተለይ ደግሞ ኖቲንግሃም ፎረስቶች ተከላካዮቻቸው በጣም ጥሩ ነው የነበሩት፣ በረኛቸውም ድንቅ የሚባልንም ጊዜ ነበር ያሳለፈውና በዚህም ምክንያት እንግዲህ አቻ ተለያይተን ወጥተናልና chance create ከማድረጋችን አንጻር እንግዲህ ትናንትና ማሸነፍ ነበረብን። ያንን ሳናደርግ ግን ወጥተናል ብሏል። በዛ ላይም ደግሞ ፕሪሚየር ሊግ በጣም ረዥም ነው። ዋንጫ ለማሳካት ደግሞ እያንዳንዱን ጨዋታ ማሸነፍ መቻል አለብን። እያንዳንዱን ጨዋታንም ደግሞ ማሸነፍ እንፈልጋለን። ምክንያቱም አሁን ያለንበት ደረጃ ጥሩ ቢሆንም ከዚህ በኋላም እንግዲህ በጣም ብዙ ጨዋታዎች አሉ። ሊቨርፑል ከዚህ በኋላ 18 ጨዋታዎች ይቀራሉና ከዚህ በኋላም ደግሞ ላሉት እነዚህ 18 ጨዋታዎች እንግዲህ ጠንክረን መስራት መቻል አለብንና እያንዳንዱን ጨዋታ ማሸነፍ መቻል አለብን። በዛ ላይ ቀጣይ ደግሞ ጨዋታ የምናደርገው ከብሬንትፎርድ ነው፣ ከሜዳችን ውጭ ነውና እሱም ደግሞ ሌላ አስቸጋሪ ጨዋታ ነው እና ሁለቱም ጨዋታ እንግዲህ ፕሪሚየር ሊጉን የሚያሳዩ ጨዋታዎች ናቸው። ከኖቲንግሃም ፎረስት ከሜዳ ውጪ፣ ከዛ ደግሞ በ3 ቀን በ4 ቀን ልዩነት ደግሞ ከብሬንትፎርድ ጋር ከሜዳ ውጪ ስትጫወት እንግዲህ ትክክለኛው የእንግሊዝ ፕሪሚየር ሊግ ፈተና የሚሆነውም ይሄ ነው ብሏልና እነዚህ አይነት ፈተኖችን ደግሞ ተጋፍጠን እያሸነፍን ወጥተን መጨረሻ ላይ ድል ማድረግ እንፈልጋለን፣ የሆነ ነገር ማሳካት እንፈልጋለን እና ለዛም እንግዲህ ከዚህ በኋላ ጥረት ማድረግ አለብን ብሏል በሰጠው አስተያየት ማለት ነው። የሁለቱም አስተያየት እንግዲህ ጨዋታው ላይ በተለይ ደግሞ የዲያጎ ጆታ በጨዋታው ምንም አቻ ብንወጣም አለማሸነፋችን ግን በጣም አበሳጭቶታል። እውነቱን ነው። ትናንትና chance ኦችን create ማድረግ ችለን ነበረ፣ የተሻለ ማድረግ እንችለን ነበረ። በተለይ second half ላይ ከዚህ የበለጠ ውጤት ይዘን መውጣት ነበረብን። ያንን ግን ሳናደርግ ቀርተናል ማለት ነው እና ከነዚህ ከሰጡት አስተያየት በተጨማሪም ደግሞ በጨዋታው ላይ መነሳት ያለባቸውን አንዳንድ ነጥቦችም እንመልከት። በመጀመሪያም የምንመለከተው እንግዲህ ትናንትና አቻ በሆነ ውጤት ተለያይተናል። ይህም እንግዲህ ሲሆን ባለፉት ሰባት ጨዋታዎች እንግዲህ አራት ጊዜ አቻ መውጣት ችለናል በፕሪሚየር ሊጉ ብቻ። በእርግጥ ሌላ አንድ ነጥብ መነሳት ያለበት ምንድን ነው? ከሜዳችን ውጪ በዘንድሮ ይህ season ከተጀመረ ጀምሮ እንግዲህ ምንም አይነት ሽንፈት አልገጠመንም። ትናንትናም አልተሸነፍንም። ይህም እንግዲህ ሌላ ተጨማሪ point ነው ወይም ደግሞ አዲስ የሚያስደስት ነገር ነው አለመሸነፋችን። ነገር ግን አቻ መውጣት ደግሞ ዋንጫንም ሊያሳጣ የሚችል ነው። በተደጋጋሚ አቻዎች ስትወጣ ሌሎቹ ቡድኖች ወደ አንተ እየቀረቡ ነው የሚመጡት። አሁን ለምሳሌ ዛሬ አሁን አርሰናል ቶተናምን የሚያሸንፍ ከሆነ እንግዲህ የነጥብ ልዩነቱ ወደ 4 ዝቅ ሊል ነው ማለት ነውና እንደዚህ አይነት ነጥብ ልዩነቶች ዝቅ ባሉ ቁጥር ደግሞ ዋንጫ የማሳካት chance ኣችን በዛው ልክ እየጠበበ እየመጣ የሚመጣ ነው የሚሆኑትና ካለፉት ሰባት ጨዋታዎች እንግዲህ አራት አቻ መውጣት ማለት ጥሩ አይደለም። በተለይ ደግሞ ዋንጫ ለማሳካት ለሚፈልግ team እንደዚህ አይነት ነጥብ በቀላሉ መጣል ጥሩ አይደለም። ትናንትናም ደግሞ chance ኦች create ተደርገው ነበር። ያንን chance አለመጠቀማችን እንግዲህ ዋጋ ያስከፈለን ይመስለኛል። በዛ ላይ ደግሞ እንግዲህ ዛሬ አርሰናል የሚያሸንፍ ከሆነ ደግሞ ተጨማሪም ብስጭት ነው የሚፈጥረው ይህንን ነጥብ በመጣላችን ማለት ነው። ሌላኛው መነሳት ያለበት ነጥብ ደግሞ አጥቂ መስመር ላይ ማን ይሰለፍ የሚለው ነገር ነው። ትናንትና እንግዲህ 9 ቁጥር ቦታ ላይ የተሰለፈው ሉዊስ ዲያዝ ነበረ። ዲያዝ እንግዲህ 9 ቁጥር ተጫዋች አይደለም። በእርግጥ ዘንድሮ ላይ 9 ቁጥር ቦታ ላይ ሲጫወት ጥሩ ነገሮችን መፍጠር ችሎ ነበረ። ትናንትናም እንግዲህ ሲያደርግ የነበረው ምንድነው? ሙሪሎን ወይም ደግሞ ሌላኛው የተከላካይ ስፍራ የኖቲንግሃም ፎረስት የተከላካይ ስፍራ የሆነውን ሚሊንኮቪችን ማለት ነው ወደ መሀል እንዲሳቡ ሲያደርግ ነበር አንዳንድ ቦታዎች ላይ፣ በተለይ first half የመጀመሪያዎቹ ደቂቃዎች አካባቢ ማለት ነውና ወደ ኋላ ሲሳቡ ቢያንስ እሱ ወደ መሀል ሲመጣ፣ ሊቀበል ኳስ ሲመጣ ከነሱ ከሁለቱ ተከላካዮች አንዱ እሱን ሲከተል ነበረ። እንደዛ በሚሆንበት ሰዓት ግን ማለት ነው የእሱን ቦታ ሊተካ የሚችል ሌላ የሚሮጥ ሰው ያስፈልግ ነበረ። ወይ ከግራ ወይ ከቀኝ፣ ወይ ሙሐመድ ሳላ ወይ ኮዲ ጋክፖ፣ እንደዚሁም ደግሞ ወይም ደግሞ ሶቦዝላይ የእሱን ቦታ ሊተኩ ይገቡ ነበረ። ወደ መሀል ሲመለስ፣ እሱ ሲመለስ የእሱን ቦታ እየሮጡ ገብተው ከዛ ሌላ ሰው ደግሞ cross እንዲያደርገው ያስፈልግ ነበር። በተለይ ደግሞ ይሄ በክሎፕ ጊዜ ማለት ነው ፈርሚኖ ወደ ኋላ ሲሳብ ማለት ነው ማኔና ሳላህ ማለት ነው ወደ ውስጥ ሲገቡ ነበርና cross ይደረጋል፣ እነሱ ወደ ውስጥ ይገባሉ። ያንን ሲጠቀሙበት ተመልክተናል። እንደዛ ለማድረግ ሲሞክር ነበር። ነገር ግን እንደዛም ሆኖ ውጤታም አልሆነም ነበረ። ደግሞ first half ላይ ማለት ነው ብዙ cross ኦች ሲደረጉ ነበረ። የ first half ላይ ጥሩ አለመሆናችንን ለማሳየት ነው። 13 cross ኦች ተደርገዋል። 7.7% ኡ ብቻ ነው ስኬታማ የሆነው ማለት ነው። እና ይህንን ስንመለከት ወደ አንድ ከምናምን ማለት ነው ስኬታማ የሆነው cross ሲደረግ ማለት ነው። አሁን ዲያዝ የትናንትና መሰለፉ ችግሩ ምንድነው? ወደ ኋላ ሲሳብ ነበርና የሱን ቦታ የሚተካ አልነበረም። ትክክለኛ 9 ቁጥር አሁን ልክ እንደ ጆታና እንደ ኑኔዝ ቢሆን ኖሮ ግን ከነዚህ 13 cross ኦች ውስጥ ማለት ነው የተሻለ chance ይኖራቸው ነበር። ምክንያቱም ብዙ ጊዜ እነዚህ ሁለት ተጫዋቾች ሲገቡ box ውስጥ አናጣቸውም የፈለገ ቢሆን ማለት ነውና ያንን ነገር እንግዲህ ማሳካት አልቻልንም። Second half ላይ በአንጻሩ ደግሞ ከ16 cross ኦች 31.3% ኡ የተሳካ cross ነው የነበረውና ቢያንስ ጆታ ከገባ በኋላ ጨዋታው ላይ ራሱ በደንብ መመልከት እንችል ነበር። Box ውስጥ አይጠፋም ነበረ ጆታ። ኳስ በሚመጣበት ሰዓት ወይ በግራ ወይ በቀኝ ወይ መሀል ላይ ማለት ነው box ውስጥ ግን አይጠፋም ነበረና የተሻለ እንቅስቃሴን ማድረግ ችለን ነበረ። ስለዚህ አሁንም አሰልጣኝ አርኔ ስሎት እዛ ቦታ ላይ በደንብ ማተኮር ያለባቸው ይመስለኛል። በተለይ ደግሞ ኑኔዝ ዘንድሮ ጥሩ የሚባልን ጊዜ እያሳለፈ አይደለም። በእርግጥ ይህን ሰሞን እየወጡ ያሉ የዝውውር ዜናዎች አሉ። እንዲሁም ትናንትና የወጣም ነበረ በሱ በኩል። ምናልባትም እንግዲህ እሱንና ሌላም የማርክ ዙቢሜንዲንም ዙሪያ ጨምሬ እንግዲህ ወደ ማታ አካባቢ ይዤላችሁ የምመጣ ይሆናል። እሱ ላይም በደንብ የምናየው ይሆናል እና እዛ ቦታ ላይ ከኑኔዝ የተሻለ ተጫዋች ያስፈልጋል። በእርግጥ ጆታ ከሱ የተሻለ ነው፣ ከዲያዝም የተሻለ ነው። ከአብዛኛው ፊት ለፊት ዘጠኝ ከስድስቱም አጥቂዎች ማለት ነው የተሻለ የጎል ንጽጽር ያለው ወይም ደግሞ የተሻለ ጎል ወደ ጎል ማስቆጠር የተሻለው ነጥብ ያለው ዲያጎ ጆታ ነውና ካልተጎዳ እዛ ቦታ ላይ እንግዲህ ድንቅ ተጫዋች መሆን የሚችል አቅም አለውና እሱ እንዳይጎዳ ማድረግ፣ በተጨማሪም ደግሞ ሌላ ከኑኔዝ የተሻለ አጥቂ ላይ ማምጣት የሚያስፈልግ ይመስለኛል። በእርግጥ አሰልጣኝ አርኔ ስሎት አሁን የያዝኩት team አሪፍ ነው፣ በቂ ነው ሲሉም ነበረ። ነገር ግን በቂ አይመስለኝም። ተጫዋች የግድ ያስፈልጋል። ዘንድሮ ዋንጫ ማሳካት ከፈለግን ብዙ ክፍተቶች አሉብን። አሁን ላይ እየተንገዳገድን ያለ ነው። ያለፉትን ጨዋታዎች እንግዲህ ነጥብ እየጣለን ያለ ነው። ያለፉትን አራት ጨዋታዎች በሁሉም competition ራሱ ስንመለከት ማሸነፍ የቻልነው አክሪንግተን ስታንሊን ብቻ ነው። በቶተናም ተሸንፈናል። ከማንቸስተርና ከዛሬው ከትናንትናው ተጋጣሚ ከኖቲንግሃም ፎረስት ጋር አቻ መውጣት ችለናል። Creativity ያንሰናል ወይም ደግሞ ያገኘናቸውን አጋጣሚዎች ደግሞ እየተጠቀምን አይደለምና ትክክለኛ የሚባል 9 ቁጥር አሁንም ያስፈልገናል ከኑኔዝ የተሻለ። እንደዚሁም ደግሞ 6 ቁጥር ቦታ ላይ በግራቨንበርች ቦታ ላይ መተካት የሚችል፣ ማሳረፍ የሚችልም ተጫዋች ያስፈልገናል። እንደዚሁም ደግሞ ሳላን ራሱ በደንብ እንዲፎካከር ኬዛን ማብቃት መቻል አለብን። ትናንትና ሳላ ጥሩ አይደለም የነበረው። እንዲሁም ከ80ዎቹ ደቂቃዎች በኋላ ጆታ ከገባ በኋላ ትንሽ ለመንቀሳቀስ ሞክሯል። ከዛ በፊት ግን ጸጥ ያለ ምሽት ነበር ያሳለፈው። ኒኮ ዊሊያምስ በደንብ ተቆጣጥሮት ነው ያመሸውና ትናንትና አሁን ኬዛም የተሻለ እድል ሊሰጠው ይገባ ነበር። ወደ መጨረሻዎቹ አካባቢ እሱን መሞከር ያስፈልግ ነበር። በእርግጥ ገና rhythm ኡ ላይ በደንብ አልመጣም ኬዛ፣ ግን እሱን ቶሎ ወደ rhythm ኡ እንዲመጣ ማድረግ፣ እሱ ቶሎ ማይመጣ ከሆነ ደግሞ እዛ ቦታ ላይ ሌላ አማራጭ ማምጣት የተሻለ ይመስለኛል። በተለይ ደግሞ የብሬንትፎርዱ ምቤሞ በጣም የተሻለ ተጫዋች ነው። ገና 24 ዓመቱ ነው። እዛ ቦታ ላይ ቢመጣ ማለት ነው ትክክለኛ ሳላ ተተኪ ወይም ደግሞ ትክክለኛ ለሳላ ተፎካካሪ መሆን የሚችል ተጫዋች ነው። ገና ብዙ መጎልበት የሚችል ነው። ገና እድሜውም 24 ነውና እንደዚህ አይነት ቦታዎች ላይ እንግዲህ ማጠናከር መቻል አለበት። ተከላካዩ ላይም ራሱ በደንብ መተኮር ያለበት ነው። ትናንትና አርኖልድን የሆነ ቦታ ተመልክቼዋለሁ። በደንብ ሲሮጥ አልነበረም እንደ ቦታው። አሁን እነሱ በ counter attack ሲሄዱ ወደ እሱ መስመር ነበር ሲሄዱ የነበሩትና እሱ መሀል ላይ ነበረ። ሲመለስ ግን ማለት ነው ብዙም እየሮጠ አልነበረም፣ ቀስ እያለ ነበር ሲሮጥ የነበረው። ከዚህ በፊትም በማንቸስተር ዩናይትድ ላይ ተመልክተነዋል። አንዳንድ ጨዋታዎች ላይ ስንመለከተው ነበርና የኮናቴ መኖር ነው ብዙ ጊዜ እሱን cover እያደረገ ያለው። ግራቨንበርችም ኮናቴ ከወጣ በኋላ እንግዲህ ልክ እንደሱ cover ሲያደርግለት ነበርና ሁሌ cover መደረግም የለበትም። ቢያንስ ሮጦ የሆነ ቦታ cover ማድረግ መቻል አለበት፣ የሆነ ተጫዋችን መሸፈን መቻል አለበትና እንደዚህ አይነት ነገሮችን እንግዲህ እየተመለከትን ያለ ነው። ሌላኛው መነሳት ያለበት ነጥብ ደግሞ የስሎት ቅያሬ ነው። ትናንትና እንግዲህ ስሎት የቀየሩት ቅያሬ የሚገርም ቅያሬ ነው። በእርግጥ እኔም አልጠበቅኩትም፣ ማንም የጠበቀው ያለ አይመስለኝም። በተለይ ደግሞ ጆታን ኮናቴ መቀየር በጣም የሚያስገርም ነው። በእርግጥ እዛ ቦታ ላይ ከዚህ በፊት እንግዲህ ግራቨንበርች ሲጫወት ተመልክተነዋል። በተለይ ደግሞ ከፉልሃም ጋር በተደረገው ጨዋታ ሮበርትሰን በቀይ ካርድ ከወጣ በኋላ እንግዲህ ሌላ ተጫዋች ሳይቀይሩ እሱን እንዲመቻች አድርገውት ነበር ወደ መሀል እንዲገባ። ከዛ በኋላ ደግሞ ጎሜስን ደግሞ ወደ ግራ ክንፍ በኩል እንዲያደላ አድርገው ሲጫወቱ ነበርና ከዛ ቦታ ላይ በደንብ ተጫውቷል። ትናንትናም ጥሩ የሚባል እንቅስቃሴን ማድረግ ችሏል። በእርግጥ ምክንያት ያደረጉት ምንድን ነው አሰልጣኝ አርኔ ስሎት ከጨዋታው በኋላ በተናገሩት ማለት ነውና እነሱ በደንብ እየተከላከሉ ነበር፣ እኛም ደግሞ በደንብ ማጥቃት ነበረብን፣ በሙሉ አቅም ማጥቃት ነበረብን። ስለዚህ ኮናቴን አስወጥተን ግራቨንበርችን ያስገባነው በደንብ ለማጥቃት ስለሚመቸን ነው ብለው ነበረ። ትናንትና ያ ቅያሬ ትንሽ አስገርሞኝ ነበረ። ነገር ግን ቅያሬያቸው በደንብ የሰራ ቅያሬ ነበረ። ምክንያቱም የሁለቱ ቅያሬ ነው እንግዲህ ጎል እንድናስቆጥር ያደረገው። ሲሚካስ assist አደረገ፣ ዲያጎ ጆታ ደግሞ ጎሉን አስቆጠረና ጥሩ የሚባል ቅያሬ ነበረ። ነገር ግን የሞሐመድ ሳላህ እዛ ሜዳ ላይ በደንብ መቆየቱ ግን ትንሽ ቅር አድርጎኛል። እንደዚሁም ደግሞ ጋክፖ ራሱ ጥሩ አልነበረም። በተለይ ደግሞ first half ም ብዙ ኳሶችን በትክክል እየነካ አልነበረም። Second half ላይም እንደውም ጎሉ ከተቆጠረ በኋላ ትንሽ ለመንቀሳቀስ ሞክሮ ነበር እንጂ ከዛ በተጨማሪ ግን ብዙም ጥሩ ምሽትን ማሳለፍ አልቻሉም ሳላና ጋክፖ ማለት ነውና በእርግጥ የኖቲንግሃም ፎረስት ተከላካዮች በጣም ጠንካራ ናቸው። የክንፍ ተከላካዮቹ ራሱ ኮዲ ጋክፖንና መሐመድ ሳላን እንግዲህ በደንብ አቁመዋቸው ነበረና እንዲሁም ከጨዋታው በፊት ራሱ በዚህ ቦታ ላይ እንግዲህ ያለው ፉክክር ጨዋታውን ሊወስን የሚችል ካልኳችሁ ውስጥ አንዱ ነበረና ትናንትናም እንግዲህ ጨዋታውን በደንብ ወስኖታል። ሁለቱንም ክንፍ ላይ ያሉትን ተጫዋቾች እንደዚሁም cross የሚደረጉትን ኳሶች ራሱ የኖቲንግሃም ፎረስት ተከላካዮች በጣም ሲከላከሉ ነበርና ኖቲንግሃም ፎረስቶችን ልናደንቃቸው ይገባል። ምክንያቱም ትናንትና ይዘውት የገቡት ብቻ አይደለም፣ ከጨዋታው በፊትም የነገርኳቸው ያለፉትን ስድስት ጨዋታዎች ምንም ጨዋታ አልተሸነፉም። የተቆጠረባቸው ጎል ራሱ በጣም ትንሽ ነው። በጣም ጥብቅ መከላከልን እያደረጉ ነው ያሉት። ዘንድሮ ድንቅ የሚባልን አቋም ነው እያሳዩ ያሉት። ሁለተኛ ደረጃ ላይ ናቸው ያሉትና ድንቅ የሚባልን ጊዜ ከማሳለፋቸው አንጻር እንግዲህ ትናንትና ይበል የሚያስብልም ጨዋታን መጫወት ችሏል። ለራሳቸው የሚመች ከጨዋታው በፊትም ስላችሁ ነበረ፣ መከላከል ላይ በጣም ጥብቅ ናቸው። Counter attack በደንብ ያሰጋናል ስላችሁ ነበር። የመጀመሪያው ጎል ራሱ በ counter attack የተገኘች ጎል ነች እና እንዲሁም ጎሏ ስትቆጠር ራሱ ካያችኋቸው ተጫዋቾች የቆሙ የፈዘዙ ነው የሚመስሉት፣ pause የተነካባቸው ነው የሚመስሉትና ቆሞ ነበረ። ልክ ኖቲንግሃም ፎረስቶች ያችን ኳስ አገኙት፣ በጣም በሁለት በሶስት ንክኪ ነው ጎሏን ያስቆጠሩትና የሊቨርፑል ተጫዋቾች እዛ ላይ ማለት ነው ፈዞን የነበሩትና እንደዚህ አይነት ነገሮች ደግሞ happen ማድረግ የለባቸውም። የተሻለ team መሆን መቻል አለበት። ዋንጫን ለማሳካት የሚፈልግ team ከዚህ የተሻለ እንቅስቃሴን ማድረግ መቻል አለበት ብዬ አስባለሁ። እንግዲህ ከጨዋታው ላይ መነሳት ያለባቸው እንግዲህ ከሞላ ጎደል ይህን ይመስላል። ያልተነሳም የምትሉት ነጥብ ካለ፣ መነሳት ነበረበት የምትሉት ነጥብ ካለ comment section ላይ በመጻፍ አሳውቁን። አሁን እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ ቻው።